በምስራቅ ጎጃም ዞን ደብረ ወርቅ ከተማ የጣለው ከባድ ዝናብ ባስከተለው ጎርፍ ከ2 ሚሊዮን ብር በላይ የሚገመት ንብረት ወደመ። በከተማዋ የንግድ ቦታዎች፣ የግለሰብ መኖሪያ ቤት እንዲሁም የትምህርት ቤት አጥርና መሸጋገሪያ ድልድይን ጨምሮ ሌሎች መሰረተ ልማቶች ላይ ጉዳት መድረሱን የወረዳው ግብርና ጽሕፈት ቤት አደጋ መከላከልና ምግብ ዋስትና ቡድን መሪ አቶ ጸጋይ አባትነህ ተናግረዋል። ከ2 ሚሊዮን ብር በላይ የሚገመት ንብረት መውደሙን የገለጹት ቡድን መሪው በሰው ሕይወት ላይ ያደረሰው ጉዳት ግን የለም ብለዋል። በጣለው ከባድ ዝናብ ጉዳት የደረሰባቸው ግለሰቦች የመኖሪያ ቤታቸውና የዕለት ጉርሳቸውን በማጣታቸው መንግስት አስፈላጊውን ድጋፍ እንዲያደርግላቸውም ጠይቀዋል። የወረዳው ግብርና ጽሕፈት ቤት አደጋ መከላከልና ምግብ ዋስትና የደረሰውን የሀብት ውድመት ለሚመለከተው አካል የሚያሳውቅ መሆኑን ቡድን መሪው ተናግሯል። የተጎዱ የማህበረሰብ ክፍሎችን ለመደገፍ የአካባቢውን ማህበረሰብ ጨምሮ ሌሎች በጎ አድራጊዎች ድጋፍ እንዲያደርጉም ጥሪ አስተላልፈዋል። መረጃውን ያደረሰን የእናርጅ እናውጋ ወረዳ ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።